إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له. وعليكم السلام ورحمة الله وبركاته. أما بعد، أيها الأخوات، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته. يقول الله تبارك وتعالى في كتابه الكريم: وما آتاكم الرسول فخذوه وما نهاكم عنه فانتهوا. وقال الله تبارك وتعالى: قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. ኸይር እንግዲህ የዛሬው ሙሐደራችን የሚሆነው በአላህ Subhanahu Wa Ta'ala ፍቃድ ቢድዕየት الاحتفال بالمولد፣ በነቢያችን ሰለላሁ ዐለይሂ ወሰለም የመወለድ ቀን በዓል አድርጎ መያዝ፣ በዚህ ውስጥ የተለያዩ ዝግጅቶችን ማድረግና በዛ ነገር ላይ መሳተፍ ቢድዓ መሆኑንና በሌላ አዲስ መጤ ፈጠራ መሆኑን የተወገዘ መሆኑን የምናይበት የሆነ ሙሐደራ ይሆናል ማለት ነው። እንግዲህ አላህ Subhanahu Wa Ta'ala መግቢያው ላይ በቀራሁት የቁርአን አንቀጽ ላይ ወማ አታኩም الرسول فخذوه ወማ ነሃኩም ዐንሁ ፈንተሁ ይላል። መልእክተኛው ዓለይሂ ሰላቱ ወሰላም የሰጣችሁን ነገር፣ ነብዩ ሰለላሁ ዐለይሂ ወሰለም የሰጣችሁን ማንኛውንም ነገር ፈኹዙህ ያዙ ይላል ማለት ነው። ወማ ነሃኩም ዐንሁ ፈንተሁ፣ እሱ የከለከላችሁ ከሆነው ነገር ደግሞ ተከልከሉ በማለት ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩትን መቀበል ያለብን መሆኑን፣ እሳቸው ከከለከሉን ደግሞ መከልከል ያለብን መሆኑን ይነግረናል ማለት ነው። ወከዛሊክ በቀጣዩ የቁርአን አንቀጽ ላይ ምን ብሏል? ቁል ኢን ኩንቱም ቱሂቡነ አላህ ፈተቢዑኒ ዩሕቢብኩም አላህ ወየግፊር ለኩም ዙኑበኩም ወላሁ ገፉሩን ረሒም። በላቸው ኢን ኩንቱም ቱሂቡነ አላህ፣ አላህን የምትወዱ ከሆናችሁ ፈተቢዑኒ እኔን ተከተሉኝ በላቸው፣ ዩሕቢብኩም አላህ ይህን ስታደርጉ አላህ ይወዳችኋል፣ ወየግፊር ለኩም ዙኑበኩም ለእናንተም ኃጢአቶቻችሁን ይምርላችኋል፣ ወላሁ ገፉሩን ረሒም አላህ ምሕረተ ሰፊና አዛኝ የሆነ አምላክ ስለሆነ ይላል ማለት ነው። በዚህ የቁርአን አንቀጽ ላይ አላህ Subhanahu Wa Ta'ala እሱን ወደን ያሉ የሆኑ አካላቶችን ሲፈትናቸው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለምን እንዲከተሉ አዟቸዋል ማለት ነው። ከዚህም የምንረዳው የአላህ Subhanahu Wa Ta'ala ውዴታ መገለጫ አንድ ሰው አላህን እወዳለሁ የሚል ከሆነ ወይም ደግሞ እወዳለሁ የምትል ከሆነ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም መከተል መሆኑን እናገኛለን ማለት ነው። እንደዚሁ ረሱላችንም ዐለይሂ ሰላቱ ወሰላምን የመውደድ መገለጫው እና ነጸብራቁ ምንድነው? እሳቸውን መከተል ነው። ነብዩ ሰለላሁ ዐለይሂ ወሰለም ያሉትን መፈጸም፣ የከለከሉትን መከልከል እና ሱናቸውን አጥብቆ መያዝ ይሄ የረሱላችን ዐለይሂ ሰላቱ ወሰላም ውዴታ መገለጫ ነው ማለት ነው። እንግዲህ አላህ Subhanahu Wa Ta'ala ዲናችንን በነቢያችን ዐለይሂ ሰላቱ ወሰላም አማካኝነት ደግሞ የሞላ መሆኑን ነግሮናል። ዲን ላይ የሚጨመር ነገር እንደሌለ ሲነግረን ምን ብሏል? አልየውመ አክመልቱ ለኩም ዲነኩም፣ ዛሬን ቀን ለእናንተ ዲናችሁን ሞልቼላችኋለሁ ማለት ተናግሯል አላህ Subhanahu Wa Ta'ala። ኢዘን ዲናችን ካሚል ነው፣ የተሟላ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከመሞታቸው በፊት አላህ ዲንን ሞልቶታል ማለት ነው። ላ ዩዛዱ ዐለይሂ፣ በሱ ላይ ምንም የሚጨመርበት ነገር አይኖርም ማለት ነው። ይህን የቁርአን አንቀጽን ስንመለከት ይሄ ያኒ ቢድዓቱል መውሊድ መውሊድም ይሁን ሌሎቹ በሌላ የሚጨማመሩት ነገሮች የተወገዙ መሆናቸውን እናገኛለን። ምክንያቱም ዲናችን ካሚልና ሙሉእ ነው። አላህ Subhanahu Wa Ta'ala ሞልቶታል። ነቢያችን ሰለላሁ ዐለይሂ ወሰለም ሙሉእ መሆኑን ነግረውን አስተምረውም ሄደዋል። ኡመቶቻቸውንም አስመስክረዋል፣ ሰሃቦቻቸውን ማለት ነው። አላ ሀል በለግቱ አላ ሀል በለግት፣ አላደረስኩም ወይ የአላህን መልእክት ብለው ሲናገሩ ሰሃቦቻቸው ነሽሃዱ አነከ ቀድ በለግት፣ አንተ በእርግጥ ያስተላለፍክ ያደረስክ ለመሆንህ እንመሰክራለን ሲሏቸው ወደ አላህ Subhanahu Wa Ta'ala እያመላከቱ ጣታቸውን ወደ ሰማይ እያቅጣጩ اللهم اشهد اللهم اشهد اللهم اشهد ሶስት ጊዜ ወደ ሰማይ እያቅጣጩ ወደ ሰሃባዎቹም እንደዚሁ እያዘነበሉ አላህ ሆይ መስክርልኝ በማለት አላህ Subhanahu Wa Ta'ala አስመስክረዋል። ሰሃቦቻቸውንም አስመስክረዋል፣ አላህንም አስመስክረዋል። ዲንን ሙሉ በሙሉ ለፍጡራኖች ያደረሱ መሆናቸውን ኃላፊነታቸውን የተወጡ መሆናቸውን ማለት ነው። ይህ የነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ እና ንግግራቸው በዲን ላይ አዳዲስ ነገሮችን ማምጣት ውግዝ መሆኑን ከሚጠቁሙ ሐዲሶች ውስጥ ነው ማለት ነው። ለምን ረሱላችን ሰለላሁ ዐለይሂ ወሰለም ያስቀሩት ነገር ከሌለ ሁሉንም ነገር ካስተማሩ ለኡመቶቻቸው ከገለጹ ከዛ ገለጻ በኋላ የሚመጡት ለእሳቸው ዘመን የማይታወቁት አዳዲስ ነገሮች ቢድዓና በዲን ላይ መጤ ነገር ነው ሊሆኑ የሚገባው ማለት ነው የሚችለው። ከዚህ አኳያ የተወገዙ ይሆናሉ። ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ ከአላህ በኩል የተላኩበትን ሁሉ ያደረሱ መሆናቸውን ሲናገሩ ما بقي خير يدخلكم الجنة ويبعدكم من النار إلا وقد بينته لكم رواه الطبراني من حديث أبي ذر رضي الله عنه። ኢማሙ ጠበራኒ ከአቡ ዘር ይዘው በዘገቡት ሐዲስ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ብለዋል? ኸይር ነገር አልቀረም ያልተነገረ ማለት ነው። يدخلكم الجنة እናንተን ጀነት የሚያስገባ ويباعدكم من النار ከእሳት የሚያርቅ የሆነ ምንም ኸይር አልቀረም ይላሉ። إلا وقد بينته لكم ለእናንተ ግልጽና ይፋ ያደረኩት ቢሆን እንጂ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። በዚህ ሐዲስ ላይ የምናገኘው ረሱላችን ዐለይሂ ሰላቱ ወሰላም እኛን ጀነት የሚያስገባ የሆነን ኸይርን ሁሉ ያመላከቱን መሆኑንና እኛን ደግሞ እንደዚሁ ጀሃነም የሚያስገባ እሳት የሚያስገባ ከሆነ ነገር ተሕዚር ያደረጉንና ያስጠነቀቁን መሆናቸውን እናገኛለን ማለት ነው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ኸይርን ሁሉ አልተውም ኢላ ደለ ልኡመተ ዐለይህ ህዝባቸውን በሱ ላይ ያመላከቱ የጠቆሙ ቢሆን እንጂ ማለት ነው። ወማ ተረከ ሸረን ኢላ ሐዘረሃ ሚንሁ አንድም ሸርና መጥፎ ነገርን አልተውም ህዝባቸውን ከዛ ተሕዚር ያደረጉና ያስጠነቀቁ ቢሆን እንጂ መልእክተኛው ዐለይሂ ሰላቱ ወሰላም ማለት ነው። ስለዚህ ዲናችን ሙሉእ ነው። ያንን ሙሉእ ዲን ነቢያችን ሰለላሁ ዐለይሂ ወሰለም አስተምረውን ሄደዋል ማለት ነው። ስለዚህ ከዚህ በኋላ በየጊዜው አዳዲስ ነገሮችን እየፈበረክን ዲናችን ላይ የምንጨምር ከሆነ ይሄ ከሐዲስ ጋር መጋጨት ከቁርአን ጋር መጋጨት ነው የሚሆነው ማለት ነው። እንደዚሁ ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ላይ አንድ ሰሐቢ ማለት ነው እንደዘገበው ሰሂህ በሆነ ሐዲስ ላይ ማለት ነው ምን ብሏል? توفي رسول الله صلى الله عليه وسلم وما طائر يطير بجناحيه إلا أخبرنا منه علما ይላል። ነቢያችን ሰለላሁ ዐለይሂ ወሰለም ሞቱ ይላል። ከዚህ ዓለም በሞት ተለዩ። ለምን? ኩሉ ነፍሲን ዛኢቀቱል መውት፣ ነፍስ ሁሉ ሞትን ቀማሽ ስለሆነ ቢቀሩ ሞት የሚቀር ቢሆን ኖሮ ለነቢያችን ሰለላሁ ዐለይሂ ወሰለም ይቀር ነበር፣ ግን አልቀረላቸውም። አላህም እንዳለው ኩሉ ነፍሲን ዛኢቀቱል መውት፣ ነፍስ ሁሉ ሞትን ቀማሽ ነች ብሏልና አቅምሷቸዋል ማለት ነው። የአላህ መልእክተኛ ሞቱ። ወማ ጣኢሩን የጢሩ ቢጀናሐይህ በሁለት ክንፎቹ የሚበር አንድም በራሪ የለም ኢላ አኽበረና ሚንሁ ዒልመን ከሱ ዒልም የነገሩን ቢሆን እንጂ ስለ ወፉ ይናገራሉ መልእክተኛው ሰለላሁ ዐለይሂ ወሰለም። ምናልባትም የሚበላ ይሁን የማይበላ ይሁን ወይም ከሱ ጋር ተያይዞ ያለ የሆነን ዒልም ያስተምሯቸው ነበረ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ እንኳን ጉዳይ ያስተምሯቸው ነበረ ስለ ተራው ነገር ማለት ነው። እንደዚህ ስለዚህ ስለ ቀላሉ ነገር የሚያስተምሯቸው ከሆነ ዲናቸውን ዒባዳቸውን ወደ አላህ የሚቃረቡበትን ነገር የሚቃረቡበትን ተግባርማ የሚያብራሩላቸው መሆኑ ግልጽና ዋዲህ ነው ማለት ነው። ስለዚህ አዩሃ አልአኸዋት ወልኢኽዋ ዲናችን ካሚልና ሙሉእ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከመሞታቸው በፊት የተሟላ ዲን ነው ኡመተ ሙሐመድ ዐለይሂ ሰላም የተረከቡት ማለት። ስለዚህ ያንን ሙሉእ ዲን ባዘዛቸው መልኩ መፈጸምና የከለከላቸውን መከልከል እንጂ በየጊዜው አዳዲስ ነገሮችን ማምጣት የተወገዘ ነው። ለመግቢያ ያክል እንደዚህ ይህንን ካልኩኝ ያኒ ረድ ልናደርገው ወይም ደግሞ ልንመልሰው ባጢል መሆኑን ግልጽ ልናደርገው የፈለግነው የሆነው ነገር ምንድነው? አልኢሕቲፋል ቢልመውሊድ ነው። በነቢያችን ሰለላሁ ዐለይሂ ወሰለም የልደት በዓል መሰባሰብና መውሊድ ማድረግ ድግስ ማዘጋጀት።
የእንኳን አደረሳችሁ መልእክት መለዋወጥ ይሄ ቢድዓ መሆኑን ለመመልከት ነው የፈለግነው። እንግዲህ ከዚህ ከያዝነው ወር የሶፈር ወር ነው የያዝነው። ከዚህ ወር በመቀጠል የሚመጣው ወር ረቢዕ ነው። ረቢዑል አወል ይባላል። ረቢዑል አወል 12 ላይ ነቢያችን ሰለላሁ ዐለይሂ ወሰለም ተወልደዋል አልተወለዱም ፊህ ኺላፍ አለ በዑለማዎች ዘንድ ማለት ነው። ታሪኩን ضبط አልተደረገም። ግማሹ ረቢዕ ላይ ነው የተወለዱት ይላል። ከረቢዕም ደግሞ በ12ኛው የሚል አለ። ተኻልፈዋል። በረጀብም ነው በሻዕባንም ነው የሚል ብዙ አቋል አለ ማለት ነው። ይሁንና መሽሁሩ ወይም ደግሞ ሰዎች ዘንድ በደንብ የሚታወቀው ረቢዑል አወል 12 ላይ ተወልደዋል የሚለው ነው መልእክተኛው አለይሂ ሰላቱ ወሰላም። ይህንን የተወለዱበትን ቀን እናከብራለን በማለት የልደት በዓል አድርገው የሚይዙ የሆኑ አካላቶች ተፈጥረዋል ማለት ነው። መውሊዱ እርግጥ የተጀመረው 362ኛው ዓመተ ሂጅራ ላይ ነው። ነብያችን ሰለላሁ ዐለይሂ ወሰለም አያውቁትም፣ ሰሐቦች አያውቁትም፣ ታቢዒዮች አትባኡ ታቢዒዮች የሉም በዛን ዘመን እነ ኢማሙ አልቡኻሪ፣ እነ ኢማሙ ሙስሊም፣ እነ ኢማሙ ሻፊዒ፣ አቡ ዳውድ ምናምን የሉም። እነዚህ አጠቃላይ አኢመቱል ሐዲስ ሙዕተበር የሆኑት አልቀዋል። 362ኛው ዓመት ላይ በዐደል ሂጅራ በማን ተጀመረ? ፋጢሚያ የሚባሉ ትክክለኛው ስማቸው ዑበይድዩን ናቸው። ዑበይድይ ናቸው። የጎሳቸው መሪያ ስለሆነ ወደዛ ነው የሚጠጉት። ግን እነዚህ ጋጠወጦችና ከሃዲ የሆኑ አካላቶች የሰዎችን ገንዘብ ለመመዝበር ሰዎችን ወደ እነሱ ለማምጣት ወደ ፋጢማ ረዲየላሁ ዐንሃ በመጠጋት ፋጢሚዩን ተብለው ተሰየሙ። ራሳቸውን በዚህ ሰየሙና ደውላቸው ግዛታቸው ተቆጣጥረው ነበርና ደውለቱ ፋጢሚያ ይባል ነበር። ደውለቱ አልፋጢሚያ ተብሎ ይሰየም ነበር። እነዚህን ሰዎች አልኢማም ኢብኑ ከሲር ረሂመሁላሁ ተዓላ አልቢዳያ ወኒሃያ በተሰኘው ኪታባቸው ላይ ኩፋሩን ፉሳቅ ብለዋቸዋል። ኩፋሩን ፉሳቅ፣ ዘናዲቃ፣ ከሃዲያኖች፣ ፉሳቆች፣ ሰላት የማይሰግዱ የአላህን አዋሚሮችን ችላ ያሉ የተዉ የሆኑ አካላቶች ናቸው። ቀብር ማምለክ እንዲስፋፋ ያደረጉ ያኒ መሳጅዶች ውስጥ ሰውን መቅበር የጀመሩና ضሪሕ መስጂድ ላይ ያኒ ቀብር ላይ ቤት መስራት መስጂድ መገንባት የጀመሩት እነዚህ አካላቶች ናቸው ማለት ነው። እና እነዚህ ናቸው የጀመሩት መውሊድን ሺአዎች ወይም ደግሞ ራፊዳዎች ማለት ነው። በእነሱ ነው የተጀመረው። ሲጀመርም ብዙ መውሊድ ነበረ። የነብዩ ሰለላሁ ዐለይሂ ወሰለም ብቻ ሳይሆን የሐሰን የሁሰይን ሁሉ ይከበር ነበር። የአልይ ይከበራል፣ የጃዕፈር ይከበራል። የስድስት ሰው መውሊድ ነበር የሚያከብሩት በወቅቱ ማለት ነው። ነገር ግን በእኛ ሀገር ያሉ ሱፍያዎች ወይም ደግሞ አህባሾች የነቢያችን ሰለላሁ ዐለይሂ ወሰለምን አፎን ቀን ብቻ መርጠው የተወለዱበትን ቀን ያከብራሉ። በውስጡ ብዙ ዝግጅቶችን ያዘጋጃሉ ማለት ነው። ይሄ እንግዲህ ከአመጣጡ እንደምንመለከተው እንደምናገኘው ነቢያችን ሰለላሁ ዐለይሂ ወሰለም የማያውቁት በ300 ክፍለ ዘመን የማይታወቅ የዘመን የሰሃባ ወታቢዒን አትባዕ ታቢዒን የማይታወቅ በኋላ ከ300 በኋላ የመጣ አራተኛው ክፍለ ዘመን ማወቂያ አካባቢ ላይ የመጣ ነገር ነው ማለት ነው። አዲስ መጤ መሆኑን ከዚህ ማወቅ እንችላለን። የፈጠሩትና ያመጡትስ እነማን ናቸው? እነዚህ ከሃዲያኖችና ፉሳቅ የተባሉ መላሂዳዎች እምነት የለሾች የሆኑት ፋጢሚያ የሚባሉት ናቸው ያመጡት ማለት ነው። ይህንን እንደ ቅዱስ ተግባር አድርገው ወደ አላህ Subhanahu Wa Ta'ala መቃረቢያ አድርገው ይዘውታል በአሁኑ ሰዓት ላይ ሙስሊሞች ማለት ነው። ለዚህም ነው ተሕዚር ማድረግና ማስጠንቀቅ ያስፈለገው። ስለዚህ ይሄ መውሊድ አስል የሌለው መሰረት አልባ የሆነ ከጊዜ በኋላ የተፈበረከ ነገር ነው። አላህ ያላዘዘበት፣ ረሱላችን ያላዘዙበት፣ ሰሃቦች ያልሰሩት አዲስ መጤ የሆነ ተግባር ስለሆነ መርዱድ ዐለይሂ ነው ማለት ነው። ልንፈጽመው ፈጽሞ አይገባም። የኛ በዓላቶቻችን ሰሂህ በሆነ ሐዲስ ላይ መጥተዋል። ዒዱል ፊጥር ወዒዱል አድሃ ናቸው። በሳምንት ጁሙዓ አለ። ከዚህ ውጪ ሌላ በዓል የለንም። ይሄ መውሊድ የሚባል የአሹራ በዓል የሚባል የረጀብ በዓል የሚባል በዓል የለንም ማለት ነው። ቢኖር ኖሮ አላህ Subhanahu Wa Ta'ala ግልጽ ያደርግልናል። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ግልጽ ያደርጉት ነበር። ልክ ኢደል ፊጥር በዓላችን መሆኑ እንደተነገረው፣ ኢደል አድሃ በዓላችን መሆኑ እንደተነገረው የመውሊድም በዓል መሆን ዒድ መሆን ይነገረን ነበር። ዒድ አድርጉት እንባል ነበር። ነገር ግን አልተደነገገም። ስለዚህ ሐዲስ መጤና ባጢል መሆኑን ከዚህ እንረዳለን ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው እናታችን አይሻ ባስተላለፉት ሐዲስ ላይ ምን ብለዋል? መን አሕደሰ ፊ አምሪና ሀዛ ማ ለይሰ ሚንሁ ፈሁወ ረድ። በዚህ ዲናችን ውስጥ ከዲኑ ያላደለን ነገር ያመጣ ሰው፣ ከቁርአን ከሐዲስ አስል መሰረት የሌለውን ነገር ያመጣ ሰው ፈሁወ ረድ፣ ያ ነገር በሱ ላይ ተመላሽ ነው ብለዋል። ስለዚህ መውሊድ ሚማ ላ አስለ ለሁ ፊ ሸሪዓ፣ በሸሪዓችን ላይ መሰረት ከሌሉላቸው ነገሮች ነው የሚካተተው ማለት ነው። መሰረት ቢኖረው ኖሮ እነዛ ድንቅ እና መልካም ትውልዶች ያውቁት ነበር። እንደዚሁ በሌላ ሪዋያ ላይ ኢማም ሙስሊም በዘገቡት ላይ መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ፣ የኛ ትእዛዝ የሌለበትን ማንኛውንም ተግባር የተገበረ ተግባሩ ተመላሽ ነው በማለት ነብያችን ሰለላሁ ዐለይሂ ወሰለም ያላዘዙትን ተግባር የፈጸመ ተግባሩ ውድቅ እንደሆነ ተናግረዋል። ኸይር እሺ፣ መውሊድ የነብያችን ሰለላሁ ዐለይሂ ወሰለም አምር ነበረበት፣ ትእዛዝ ነበረበት፣ ስሩት ብለው አዘዋል ወይስ ሲሰራ አይተው አረጋግጠዋል? በፍጹም አላረጋገጡም። ሰሃቦቻቸው ያውቁታል አያውቁትም? ከ362ኛው ክፍለ ዘመን በኋላ የመጣ አዲስ መጤና ፈጠራ የሆነ ተግባር ነው ማለት። ስለዚህ የኛ ትእዛዝ የሌለበትን ማንኛውንም ስራ የሰራ ስራው ተመላሽ ነው ብለዋል። ኢዘን መውሊድም ሚማ ለም ያእሙር ነብዩ ሰለላሁ ዐለይሂ ወሰለም ቢሂ፣ የአላህ መልእክተኛ በሱ ያላዘዙበት ከሆነ ነገር ስለሆነ ፈየኩኑ መርዱደን፣ መርዱድና ተመላሽ ይሆናል ማለት ነው። ስለዚህ መውሊድ ቢድዓ ነው፣ አዲስ መጤ ነው። አዲስ መጤ ነገሮች ሁሉ ደግሞ ጥመት መሆናቸውን ነግረውናል ነብያችን ሰለላሁ ዐለይሂ ወሰለም። ኩሉ ቢድዓትን ضላላ ወኩሉ ضላላትን ፊናር ብለዋል። ቢድዓ ሁሉ ጥመት ነው፣ በዲን ላይ የሚጨመር ማንኛውም ነገር ጥመት ነው ብለዋል አለይሂ ሰላቱ ወሰላም። ጥመት ሁሉ ደግሞ ወደ ጀሃነም ነው ይዞ ሊሄድ የሚችለው ማለት ነው። ይህንን ሲባሉ የቢድዓ ሰዎች የሚያመጧቸው ብዙ ሹብሃዎች አሉ። በተወሰነ መልኩም ቢሆን እናየዋለን ማለት ነው። እና ይሄ መውሊድ ላ አስለ ለሁ ፊ ሸሪዓ፣ በሸሪዓ አስልና መሰረት የሌለው አዲስ መጤ ተግባር ስለሆነ ሙስሊሞች ሊርቁት ይገባል። ይሄን የምናደርገው ይሄ ሁልጊዜ የሚያውቁ በተለይ አህሉ ሱና ወልጀማዎች የሚያውቁትና የሚረዱት ነገር ነው። በኪታቦች ላይ ይቀሩታል፣ በሙሐደራዎች ያዳምጡታል። ግን በየጊዜው የተለያዩ ፊትናዎች ስለሚፈጠሩ ሚን ባቢ አተዝኪር ለማስገንዘብ ስንል ነው ይሄን የምንለው። ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን፣ አስታውስ ማስታወስ ምእመናንን ትጠቅማለች ስለተባለ ለመተዋወስ ያክል ነው እንጂ ቢድዓ መሆኑ ይታወቃል። በተጓዳኝ ደግሞ ያኒ የሚያመጧቸው ብዙ ሹብሃዎች አሉ። በተለይ በአሁኑ ሰዓት ላይ እነዚህ አልኢኽዋን አልሙስሊሙን የሚባሉት የቢድዓ አንጃዎች፣ እነዚህ ጠማማ የሆኑ ርኩስ አንጃዎች ከተፈጠሩ በኋላ የሱናውን ማህበረሰብ መውሊድ አክባሪ እንዲሆን እየገፋፉት ያለበት ሁኔታ አለ ማለት ነው። በአሁኑ እንኳን የተሾመው አሁን የመጅሊስ ላይ የተሾመው ኢብራሂም ቱፋ የሚባለው ኢኽዋኒ ህዝቢ የሆነ ግለሰብ ምንድን ነው ያለው? መውሊድ የፈለገ ያክብር ያልፈለገ አያክብር ማለት ነው። ሱብሃንአላህ፣ ይሄ ነው የነሱ መንገድ። ቢድዓ የሆነን ተግባር የፈለገ ሰው ይፈጽመው ያልፈለገ ይፈጽመው እኛ አይመለከተንም ብለው የሚሉ ሰዎች ናቸው። በመልካም ነገር ማዘዝ ከመጥፎ መከልከል የሚባለው ነገር ያኒ የተገነደሰና የጠፋ ነው ኢኽዋን አልሙስሊሙን ዘንድ ማለት ነው። ለምን ከተባለ ነብያችን ሰለላሁ ዐለይሂ ወሰለም የፈለገ ያክብር ያልፈለገ ያክብር አይደለም ያሉት። የኛ ትእዛዝ የሌለበት ማንኛውንም ስራ የሰራ ስራው ተመላሽ ነው ብለዋል። መጥፎን ነገር ሲሰራ ያያችሁትን ሰው ከልክሉ፣ በእጃችሁ ከልክሉ ከቻላችሁ፣ ካልቻላችሁ በምላሳችሁ፣ ካልቻላችሁ በቀልባችሁ ጥሉና ሂዱ ነው ያሉት እንጂ ፍቀዱ አይደለም ያሉት። ነገር ግን እዚህ ጋር ምን እያለ ነው ይሄ ህዝብ የሆነ ግለሰብ? የፈለገ ሰው ያወጣ ያልፈለገ ያወጣ። ወቀብለሁ ከሱ በፊት እብኑሁ ማነው ይሄ በድሩ ሁሴን የሚባለው ኢኽዋኒ ምን ብሏል? መውሊድ ማክበሩም በዑለማዎቻችን ዘንድ ተንጸባርቋል፣ አለማክበሩም ተንጸባርቋል። ስለዚህ የፈለገ ሰው ያከብራል፣ ያልፈለገ አያከብርም። መውሊድ አይከፋፍለንም፣ መውሊድ አይለያየንም በማለት መውሊድን የጋራ የሙስሊሞች አድርጎ የሚዘምርበት ሁኔታ አለ ማለት ነው። አጠቃላይ ሁሉም አንድ ናቸው። ላ የሩዱ ባዕዱሁም ዐላ ባዕድ፣ ከፊላቸው በከፊሉ ላይ የሚመልስበት የሚያርምበት ምንም ነገር የለም። ልክ እንደ በኒ እስራኤሎች አላህ Subhanahu Wa Ta'ala እንደሚለው ካኑ ላ የተነሃውነ አን ሙንከሪን ፈዐሉሁ ለቢእሰ ማ ካኑ የፍዐሉን። አንዱ ሌላው የሚሰራው ከሆነ ጥፋት አይከለካከሉም። ዛው ይሄ ነገር ሐራም ነው ክልክል ነው አይሉም። በዚህ ምክንያት ነው የጠፉት ይለናል፣ የተረገሙት ይለናል አላህ Subhanahu Wa Ta'ala። የኢኽዋን አልሙስሊሙን አቋማቸውና ስራቸው ልክ እንደነሱ ነው። አንዱ ሌላው ላይ ኢንካር አያደርግም፣ አይወጋገዙም። በተስማሙበት አብረው ይሄዳሉ፣ ባልተስማሙበት ደግሞ ዑዝር ይሰጣጣሉ ማለት ነው። الشيخ عبد المحسن العباد حفظه الله تبارك وتعالى ኢኽዋንን ሲገልጹ ኢኽዋኖችን በብዙ መልኩ ነው ዑለማዎቻችን ያብራሯቸው። እሳቸው ሲገልጿቸው አልኢኽዋን አሉ፣ አልኢኽዋን አልሙስሊሙን አሉ። ኢኽዋን አልሙስሊሚን ማለት መን ደኸለ ማዐሁም ፈሁወ ሳሂቡሁም ይላሉ። ከነሱ ጋር የገባ ከነሱ ጋር የተቀላቀለ ወዳጃቸው ወንድማቸው ነው ይላሉ። ለሁ ማ ለሁም ወዐለይሂ ማ ዐለይሂም ይላሉ። ለሱ የሆነው ነገር ለነሱም ይኖራቸዋል፣ በእነሱ ላይ ያለው ነገር በሱ ላይ ይኖራል። ይተጋገዛሉ፣ ይተባበራሉ። ብቻ ያኒ ዋናው ነገር ምንድነው? በእነሱ ቃዒዳ መስማማት ነው። ይህንን ነገር አታድርጉ ይላሉ። ከቢድዓው ባለቤት ጋር ሶሃባን ከሚያከፍረው ከሚሳደበው ጋር አብረው ይዘምራሉ ማለት ነው። ላላህ ብለው ሊጠሏቸው የሚገቡ ከሆኑ ሰዎች ጋር እናታችን አይሻ ረዲየላሁ ዐንሃ በዝሙት የሚወርፉ የሚተቹ ከሆኑት ከሺዓዎች ጋር ወንድማማችነት የሚመሰርቱ ናቸው እነዚህ ኢኽዋኖች ማለት ነው። እና እነዚህ የቢድዓ አንጃዎች በአሁኑ ሰዓት ላይ ማህበረሰባችን የሱና ማህበረሰብ መውሊድን እንዲያከብር ከሱፍያ ጋር አብሮ እንዲደመር እያደረጉ ያሉበት ሁኔታ ስላለ ይህንን ማብራራት ያስፈልጋል ማለት ነው። ናም መውሊድ ላይ ይገኛሉ። ምን ቸገረህ እሱ አከበረ እንጂ አንተ አላከበረህ፣ በአንተ ገንዘብ አይደለም የሚያከብረው እያሉ የሚሉበት ሁኔታ አለ። ሱብሃንአላህ አልዓዚም። ይሄ ሹብሃ ዳሂዳ ነው፣ ውድቅ የሆነና ከንቱ የሆነ ማምታታቸው ነው ማለት ነው። የኢኽዋን ሙስሊም በእነሱ ብዥታ ልንታለል ፈጽሞ አይገባም ማለት ነው። መውሊድ ቢድዓ ነው አለቀ። ነብዩ ሰለላሁ ዐለይሂ ወሰለም አልሰሩትም፣ ሰሃቦች አልሰሩትም፣ ልንሰራው አይገባም። ሁዘይፋ ብኑ ልየማን ረዲየላሁ ዐንሁ ምን ብለዋል? ኩሉ ዒባደትን ለም የተዓበድ ቢሃ አስሐቡ ነቢይ ሰለላሁ ዐለይሂ ወሰለም ፈላ ተተዓበዱ ቢሃ። የነቢያችን ባልደረቦች ያልፈጸሙትን ማንኛውንም አምልኮ እንዳትፈጽሙ ይላሉ። ለምን ሰሃቦች የፈጸሙት አምልኮ ነብዩ ሰለላሁ ዐለይሂ ወሰለም ያዘዟቸው ነው እንጂ ቢድዓ አልሰሩም ፈጽሞ እነሱ ማለት ነው። እነሱ ያልፈጸሙትን አምልኮ እንዳትፈጽሙ ለምን? ፈኢነ الأول لم يدع للآخر مقالا፣ የመጀመሪያው ትውልድ ሰሃባዎች ለመጨረሻው የተውት ነገር ስለሌለ ይሉናል ማለት ነው። ስለዚህ ይህን ነገር ሰሃቦች አያውቁትም፣ ልንተወው ይገባል። አብዱላህ ብን ዑመር ምን ብለዋል? ኩሉ ቢድዓቲን ضላላ ወኢን ረአሃ الناس ሐሰን፣ ሰዎች ጥሩ ነው ብለው ቢያስቡትም እንኳን ቢድዓ ሁሉ ጥመት ነው በማለት ተናግረዋል። ስለዚህ ቢድዓ ሁሉ ጥመት ነው። ዛሬ ቢድዓ ሐሰን አለ፣ ጥሩ ቢድዓ አለ እያሉ ያምታታሉ እነዚህ ደንቆሮች ማለት ነው። ዲናችን ላይ ጥሩ የሚባል ቢድዓ የለም። ጥሩ ቢድዓ ቢኖር ኖሮ ነቢያችን ሰለላሁ ዐለይሂ ወሰለም ይሄ ይሄ ብለው ያስቀሩ ነበር። ደግሞስ ጥሩ የሆነ ቢድዓ ቢኖር ኖሮ ከአላህ Subhanahu Wa Ta'ala የበለጠ የሚያውቅ አለ? ከነቢያችን ሰለላሁ ዐለይሂ ወሰለም የበለጠ የሚያውቅ አለ? የለም። ይነግሩ ነበር። ቢድዓተል ሐሰና የሚባል አለ፣ ይሄ ቢድዓ ጥሩ ቢድዓ ነው ብለው ይናገሩ ነበር ማለት ነው። ወላኪን የለም፣ ኩሉ ቢድዓቲን ضላላ ነው የተባለ። ምናልባት እነሱ እንደ ማምታቻ የሚያመጡት من سن في الإسلام سنة حسنة فله أجرها وأجر من عمل بها من بعده፣ ጥሩ መንገድን ጥሩ ሱናን የጀመረ ሰው ለሱ አጅር አለው፣ እንደዚሁ ከሱም በኋላ የሰሩት ሰዎች አጅር አለው የሚለውን ሐዲስ ለቢድዓ ማስረጃ ያደርጉታል። ይሄ ሰማይ ምንድነው የሚባለው? ሰማይና መሬት ነው፣ በፍጹም አይገናኙም። ፍየል ወዲያ ቅዝምዝም ወዲህ። ሐዲሱ እያወሳ ያለው ስለ ሱና ሐሰና ነው፣ መልካም ስለሆነ ፈለግ ነው። መልካም የሆነ ፈለግ ደግሞ የነብያችን ሰለላሁ ዐለይሂ ወሰለም ፈለግ ነው። ስለዚህ ያንን መልካምን ፈለግ የጠፋበት በሆነ ሰዓት ላይ ህያው ያደረገ የሆነ አካል ያው ለሱ አጅር ይኖረዋል። ከሱም በኋላ የሰሩት ሰዎች የተከተሉት ሰዎች ሳይጎልባቸው አጅር ያገኛል ማለት ነው እንጂ መን ኢብተደአ ቢድዓተን አይደለም ያሉት ነብያችን ሰለላሁ ዐለይሂ ወሰለም። አዲስ ቢድዓ ያመጣ አይደለም ያሉት። ቢድዓ ያመጣንማ አጠቃላይ ነው የመቱት። ኩሉ ቢድዓቲን ضላላ ብለው ተናግረዋል አለይሂ ሰላቱ ወሰላም። ስለዚህ መን ሰነ ፊል ኢስላም ሱነተን ሐሰና የተረጋገጠ የሰበተ የሆነን ሱና ህያው ያደረገ የጀመረ የሆነ አካል ከጠፋ በኋላ ለማለት እንጂ አዲስ ነገርን ያመጣ ለማለት አይደለም የተናገሩት መልእክተኛው ሰለላሁ ዐለይሂ ወሰለም። የሐዲሱን ሲያቅ እዛ ላይ ነው የሚያመላክተው። በሁለተኛ ደረጃ ከሚያመጡት ማምታታ ውስጥ በዲን ላይ ጥሩ ነገር አለ፣ ይሄ መውሊድ ከነዛ ከጥሩ ነገሮች ነው ሲሉ እናንተ የምትሰሯቸው ብዙ ቢድዓዎች አሉ። ለምሳሌ በመኪና ትሄዳላችሁ፣ ነብዩ ሰለላሁ ዐለይሂ ወሰለም በመኪና አልሄዱም። ሰዓት ታደርጋላችሁ፣ ጀዋል ትይዛላችሁ፣ ሙከቢረው ሰዎች የመሳሰለውን እያሉ ያመጣሉ። ይህም ለነሱ ሁጃ ሊሆን መረጃ ሊሆን አይችልም። ለምን ከተባለ እኛ ቢድዓ ማምጣትን የከለከልነው በሸሪዓችን የተከለከልነው ዲን ውስጥ ነው። በዚህ በዲናችን ውስጥ ያመጣን ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ይሄ መኪና መንዳት የሚባለው መኪና ማምጣት የሚባለው አውሮፕላን፣ ሙከቢረ ሰውት፣ ጀዋል የመሳሰሉት ዱናዊ የሆኑ ነገሮች እንጂ ዲናዊ የሆኑ ነገሮች አይደሉም ማለት ነው። ሃይማኖታዊ የሆኑ ነገሮች አይደሉም። በመኪና ስለሄድን ይሄን ያህል አጅር እናገኛለን ብለን አስበን አይደለም። በሙከቢረ ሰውት ስለተናገርን ወይ ዳዋ ስላደረግን ይሄን ያህል አጅር እናገኛለን ብለን አስበን አይደለም። ሞባይል ስለያዝን እንደዚሁ ሰዓት ስላደረግን አጅር እናገኛለን ብለን አስበን አይደለም። መውሊድ የሚያወጡ ሰዎች ግን በመውሊዱ ማውጣት አጅር እናገኛለን ብለው አስበው ነው የሚያወጡት ማለት ነው። ስለዚህ እነዚህ ዱናዊ ነገሮች ስለሆኑ ነቢያችን ሰለላሁ ዐለይሂ ወሰለም ዱናዊ ነገሮችን ወደኛ ነው ያስጠጉት። እየተመራመርን እየተፈላሰፍን ዱንያዊ ነገሮችን ማስገኘትና ኑሯችንን ማሳለጥ እንደምንችል በሐዲስ ነግረውናል። ሶሒህ ሙስሊም ላይ አነስ ብን ማሊክ ረዲየላሁ ዐንሁ ባስተላለፉት ሐዲስ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ሰሃቦች ተምርን እያዳቀሉ ያያቸዋል። በእነሱ አካባቢ ሲያልፉ በአንሳሮች አካባቢ ለው ተረክቱሙሁ ለሰሉሃ አሏቸው። ብተውት ኖሮ እኮ እንደው ደህና ይሆን ነበር አሏቸው። ምን ችግር አለው ብተውት ብለው እንደ ነሲሐና እንደ ምክር ነው። አላህ Subhanahu Wa Ta'ala በዚህ ነገር ላይ ያዟቸው ሳይሆን ማለት ነው።
ከዛ ሰሃባዎች ያንን ተምር ማዳቀልን ተውት። በኋላ ላይ ተምሩን ሲያዩት ጥሩ ተምር አልሆነም እና ረሱላችን አለይሂ ሰላም ምን አሏቸው? ተምራችሁ ምን ሆነ? ምን ሆኖ ነው እንደዚህ ሆነ ብለው ሲሏቸው አይ ብተውት ይሻላል ስላላችሁ ስለተውነው ነው ብለው አሏቸው። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኢዛ አመርቱኩም ዐኒላህ፣ ስለ አላህ Subhanahu Wa Ta'ala ከሆነ የምነግራችሁ፣ ከአላህ ተቀብዬ ከሆነ የምነግራችሁ፣ ዲናዊ በሆነ መልኩ ሃይማኖታዊ በሆነ መልኩ ተስሪ ከሆነ የምነግራችሁ ፈቅበሉ ተቀበሉ አሉ መልእክተኛው አለይሂ ሰላቱ ወሰላም። ወአማ ኢዛ አኽበርቱኩም ዐን ዱንያኩም፣ ስለ ዱንያችሁም አስነግራችሁ አሉ ፈአንቱም አዕለሙ ቢዱንያኩም፣ እናንተ ስለ ዱንያችሁ ይበልጥ አዋቂ ናችሁ። እንደፈለጋችሁ አድርጋችሁ ዱንያችሁን መጠቀም ትችላላችሁ። ሐራም ነገር ላይ እንዳትወድቁ በዛ በምታመጡት ነገር ወይም ደግሞ በዱንያችሁ ሐራም ነገር እንዳሰሩ እንጂ በፈለጋችሁ መልኩ ዱንያ ወደ እናንተ የተተወች ነች ብለዋል። ስለዚህ የዱንያ ጉዳዮች ወደኛ የተተው ናቸው። ወደፊትም የሚመጡ አዳዲስ ነገሮች ሊኖሩ ይችላሉ። ይኖሩ የሚከለከሉ አይደሉም። እኛ የከለከልነው ዲን ላይ አዲስ ነገር ማምጣት ነው። ለምን ዲን በእኛ ጭንቅላት በእኛ አእምሮ ላይ የተቀመጠ ሳይሆን በቁርአን በሐዲስ ላይ የተቀመጠ ነው። እንዲህ ነብዩ ሰለላሁ ዐለይሂ ወሰለም እኮ የተላኩት ዲን እንደው ዝም ብሎ በራእይ የሚያዝ ስላላደለ እኮ ነው እንጂ አሁን በራሳችን አእምሮ ይሄ ጥሩ ነው፣ ይሄ ጥሩ ቢድዓ ነው፣ ይሄ ጥሩ ነው፣ ይሄ መጥፎ ነው እያለን ማለት የምንችል በዚህ የምንብቃቃ ቢሆን ኖሮማ አላህ ነቢያቶችን ባላከልን ነበር፣ መጽሐፎችን ባላወረደ ነበር። ለምን የራሳችን አእምሮ ስለሚበቃን ማለት ነው። ይሄ ጥሩ ነው፣ ይሄ መጥፎ ነው እያለን ስለምንጓዝ። ግን ይሄ አያብቃቃም። አላህ Subhanahu Wa Ta'ala ነብይ ልኮ መጽሐፍ አውርዶ ይሄ ነገር ወደ እኔ ያቀርባቸዋል፣ ይሄ ነገር ከኔ ያርቃቸዋል እያለ እንድንማር አደረገን ማለት ነው። ስለዚህ የዱንያ ጉዳዮች ይሄ መኪናውን ምንጣፉን ማንሳቱ ይሄ ፈጽሞ መረጃ ሊሆናቸው አይችልም። ያው መረጃ የሌለው ሰው መቼም የማይፈነቅሉት ድንጋይ የለም፣ ሰውን ሹብሃ ውስጥ ለማምታታ ውስጥ ለመጣል ማለት ነው። ስለዚህ ይሄ ለነሱ ማስረጃ ሊሆናቸው አይችልም። ሌሎች የሚያመጧቸው ብዙ ሹብሃዎች አሉ፣ ማደናገሪያዎች አሉ። ያው ሁሉም ማምታቻዎች እንጂ ማስረጃዎች ሊሆኑ ፈጽሞ አይችሉም ማለት ነው። ከዚህም በተጨማሪ ምንድነው ሰዎች የሚያመጡት ይሄ እኮ መውሊድ የረሱላችን ሰለላሁ ዐለይሂ ወሰለም ውዴታ መገለጫ ነው፣ እሳቸውን ስለምንወድ የእሳቸው መሐባ ስላለብን ለመሐባው ስንል ነው የምንፈጽመው ይላሉ። የኛ ምላሻችን ሰሃባዎች ረዲየላሁ ዐንሁም ነብያችን ሰለላሁ ዐለይሂ ወሰለም ከእናንተ አስበልጠው አይወዱም ነበር ወይ እንላለን። እናንተ በውዴታ ከሰሃባዎች ትበልጣላችሁ ወይስ አትበልጡም እንላቸዋለን። አይ አንበልጥም ነው የሚሉት ያለምንም ጥርጥር። እንበልጣለን የሚሉ ከሆነ ትልቅ ጥመት ላይ ነው ያሉት። አይ አንበልጥም ካሉ ታዲያ ሰሃባዎች ከእናንተ የበለጠ እየወደዷቸው መውሊድን አላከበሩላቸው ምን ነው? ለምን መውሊድ አላወጡላቸውም? ምናልባት ደህይተው ሀብት ስለሌላቸው ነው ብለው ሊመልሱ ይችላሉ። እንደዚህ የሚሉ ስላሉ ይሄ ግን ሰሃባዎች ሁሉም ነበሩ ድሃዎቹ? በፍጹም። ሐታ መካ ውስጥ ባሉበት ሰዓት ላይ እንኳን ሁሉም አይደሉም ድሃዎቹ፣ ባለሀብቶች ነበሩ። እና አቡበክር ረዲየላሁ ዐንሁ ባለሀብት ናቸው። እና ዑስማን ኢብኑ አፋን ሰኺ ቸር የነበሩ ናቸው። ባሪያዎች እየገዙ ነፃ የሚያደርጉ የነበሩ ሰዎች ናቸው። ስለዚህ መውሊድ በትንሽም ነገር ቢሆን ማውጣት ይችሉ ነበረ ማለት ነው፣ ካለቻቸው ነገር አውጥተው ማለት ነው። ስለዚህ ደሃ ነበሩ አልቻሉምና ነው የሚለው ይሄ ውሃ የማያነሳ የሆነ መረጃ ከመረጃ በፍጹም ያጋደለ የሆነ ነገር ነው ማለት ነው። ስለዚህ የረሱል ሰለላሁ ዐለይሂ ወሰለም ውዴታ ሊገለጽ የሚችለው አዲስ ነገር እያመጣ በመጨፈር በአመት አንድ ጊዜ መውሊድ በማክበር ሳይሆን በመደነቅ ሳይሆን የእሳቸውን ትእዛዝ ያው በማድረግ የከለከሉትን በመከልከልና ሱናቸውን በመያዝ ነው ማለት ነው እንጂ በመጮህም ሆነ በመጨፈር አይደለም። መውሊድ ላይ መውሊድ የሚፈጽሙ ሰዎች የሚያደርጉትን ክስተት እንመለከታለን። ብዙ ጸያፍ የሆኑ ተግባራቶች ከዲን የራቁ ነገሮች ነው የሚፈጸሙ። ወንድና ሴት ይቀላቀላል፣ ድንበር ማለፍ አለ። ነብዩ ሰለላሁ ዐለይሂ ወሰለም ይለመናሉ፣ ይጸለያሉ። ያ ረሱላላህ ስጠራው አዳምጡኝ፣ ከዚህ ከጨለማ እጄን ይዘው አውጡኝ እያሉ ነብዩ ሰለላሁ ዐለይሂ ወሰለም ይለምናሉ። አርሂቡ ነቢ ይላሉ። ነብዩ ሰለላሁ ዐለይሂ ወሰለም ይገቡልናል፣ ይረዱናል ብለው በማሰብ ያኔ መንዙማውን እየቀሩ ይነሳሉ፣ ይቆማሉ፣ ገብተዋል ብለው እያሰቡ። ስለዚህ እነዚህና እነዚህን የመሳሰሉ ብዙ ሽርክያቶች፣ ኩፍርያቶች፣ ድንበር ማለፎች፣ ሸሪዓችን የሚጋጭ ከሸሪዓችን ጋር የሚጋጩ ነገሮች ይፈጸማሉ መውሊድ ላይ ማለት ነው። እነዚህን ነገሮች ነብያችን ሰለላሁ ዐለይሂ ወሰለም ሲያወግዟቸው የነበሩ ነገሮች ናቸው። ከእነዚህ ነገሮች እንኳን ቢጸዳ ራሱ መውሊድ ቢድዓና አዲስ መጤ ነገር ስለሆነ ቅዱስ ሊሆን አይችልም። መውሊድ ቢድዓ ነው፣ አዲስ ፈጠራ ነው። አዲስ ፈጠራ ሁሉ ደግሞ ጥመት ነው ተብሏል። ነብዩ ሰለላሁ ዐለይሂ ወሰለም አብዛኛውን ጊዜ ኹጥባ ላይ ምን ይሉ ነበር? ፈኢነ ኸይረል ከላሚ ከላሙላህ፣ ከንግግር ሁሉ በላጩ የአላህ ንግግር ነው ቁርአን ነው ይላሉ።
وخير الهدي هدي محمد صلى الله عليه وسلم ከመመሪያ ሁሉ በላጩ የነብዩ ሙሐመድ صلى الله عليه وسلم መመሪያ ነው። وشر الأمور محدثاتها ከነገሮች ሁሉ መጥፎው አዲስ ነገሮቿ ናቸው፣ ዲን ላይ የሚጨመሩ አዲስ ነገሮች ናቸው። فكل محدثة بدعة وكل بدعة ضلالة በዲን ላይ የሚጨመሩ ማንኛውም ነገሮች ቢድዓ ናቸው፣ ቢድዓ ሁሉ ጥመት ነው ብለው ነግረውናል عليه الصلاة والسلام። ስለዚህ ቢድዓን بجميع أنواعه መራቅ መቻል አለብን እና ይሄ መውሊድ ነቢያችን صلى الله عليه وسلم ያልሰሩት፣ ሰሃቦቻቸው ያልሰሩት አዲስ የተፈጠረ ነገር ነው። ራሳችንን በሱና ላይ ማቀብ ማቆየት ይኖርብናል። ሰሃባዎች የሰሩት ብቻ ለኛ በቂያችን ነው ማለት ነው። ነጃም የምንወጣው እነሱን ከተከተልን ነው። ነቢያችን صلى الله عليه وسلم ኡመቶቼ ወደ 73 ይከፋፈላሉ፣ 72ቱ የጀሃነም ናቸው፣ አንዷ ብቻ ስትቀር ሲሉ ማነች አንዷ ነጃ የምትወጣው ብሎ ሲጠይቋቸው ምን ብለው መለሱ? من كان على مثل ما أنا عليه اليوم وأصحابي፣ ዛሬ እኔና ባልደረቦቼ ባለንበት አምሳያ ላይ ያለ ሰው ነው ብለዋል عليه الصلاة والسلام። ስለዚህ ነቢያችን صلى الله عليه وسلم የነበሩበት ሰሃቦች የነበሩበት መንገድ ነው እኛን ነጃ ሊያወጣ የሚችለው ማለት ነው እንጂ በየጊዜው የሚፈበረኩ አዳዲስ ነገሮች እኛን ነጃ ሊያወጡ አይችሉም ማለት ነው። አልኢማሙ አልአውዛኢ رحمه الله تعالى የተናገሩትን እና ሙሐደራውን በዚህ ላይ ቋጫለሁ። ይህ ታላቅ ዓሊም ኢማም አልአውዛኢ رحمه الله تعالى ምን ይላሉ? اصبر نفسك على السنة ይላሉ። ነፍስህን በሱና ላይ አግት፣ በሱና ላይ አቆይ ይላሉ። አስታግሳት፣ እንድትታገስ አድርጋት። በሱና ላይ መቆየት ከባድ ነው። በአሁኑ ሰዓት ላይ አብዛኛው ሰው ምን እየሆነ ነው? እየተንሸራተተ ተናዙል እያደረገ ደህና ሲባል የነበረው ኢኽዋኒ እየሆነ ሙመይዕ እየሆነ በአሁኑ ሰዓት ላይ ወደ ተመይዑ እየገቡ ነው። ወደ መሟሟቱ ማለት መጀመሪያ አቋማቸው ጠንካራ የነበሩት ከቢድዓ ባለቤቶች ተሕዚር ሲያደርጉ ሲያስጠነቅቁ የነበሩት አሁን እየላሉ የመጡበት ሁኔታ ላይ ነው ያለ ነው። ስለዚህ ከዚህ አኳያ ሱና ላይ መቆየት ትልቅ ሰብርና ትዕግስት የሚያስፈልገው ስለሆነ اصبر نفسك على السنة፣ ነፍስን በሱና ላይ አግታት አቆያታል፣ አስታክሳት። وقف حيث وقف القوم፣ እነዛ ሰሃባዎች በቆሙበት ቦታ ቆመ። وقل بما قالوا፣ እነሱ በተናገሩት ተናገር። وكف عما كفوا عنه፣ እነሱ ከተቆጠቡበት ተቆጠብ። እነሱ እኮ ጠፍቶባቸው አይደለም፣ ነገር ግን ተገቢ ስላላደለና ትክክል ስላላደለ ስላወቁ ነው። በላጭ እንደሆኑ ነብዩ صلى الله عليه وسلم መስክረዋል በሐዲሳቸው ማለት ነው። واسلك سبيل سلفك الصالح፣ የደጋግ ቀደምቶችህን መንገድ ተጓዝ ይላሉ። فإنه يسعك ما وسعهم፣ እነሆ እነሱን የሰፋቸው ለአንተ ይሰፋሃል፣ ለእነሱ የበቃው ለአንተ ይበቃሃል ብለዋል عليه الصلاة والسلام። ለሷ ማን ነው ኢማም አልአውዛኢ رحمه الله تعالى። ስለዚህ እኛ የሰሃቦች መንገድ በቂያችን ነው። ሰሃቦች ሰርተውት የሄዱት ነገር በቂያችን ነው። እንደው ሰርተንስ መስጨረስ ነው። ኧረ እንደው ሁሉን እናውቀዋለን። ከዛ ውስጥ ካወቅነው ነገር ውስጥ አንዱን ሁለቱን ሰርተናል። ሱብሃንአላህ በአሁኑ ሰዓት ላይ ሱናው እየተተወ ቢድዓው ነው እየተፈጸመ ያለው ማለት ነው። እነዚህ መውሊድ የሚያጋፍሩ አካላቶች ምናልባት ጺማቸውን እልም አድርገው የሚላጩ፣ ሱሪያቸውን እያንዘረፈፉ የሚሄዱ፣ ሽርክ ላይ የሚገኙ አካላቶች ሊሆኑ ይችላሉ። እንዴት ሊሆን ይችላል ታዲያ ነብዩ ሰለላሁ ዐለይሂ ወሰለም ውዴታ የእሳቸውን ትእዛዝ እየኸለፉ እየጣሱ እሳቸውን መውደድ ሊገኝ አይችልም። አንድ አካል እወዳለሁ ካልን ያንን አካል ማስደሰት የሚወደውን ነገር መፈጸም አለብን እንጂ እኛ ስሜታችን እንደነዳን የምንጓዝ ከሆነ ፈጽሞ የውዴታ መግለጫ ሊሆን አይችልም። ስለዚህ ነፍሳችንን በሱና ላይ ማስታገስ የሰለፎችን መንገድ መከተል አለብን። መውሊድ ቢድዓ ነው፣ አዲስ ፈጠራ ነው። ወደ አላህ ሊያቃርበን አይችልም፣ ከአላህ Subhanahu Wa Ta'ala ሊያርቀን እንጂ ማለት ነው። ስለዚህ ከሱ መራቅ መጠንቀቅ፣ ቤተሰቦቻችንን ጓደኛ ዘመዶቻችንን ማስጠንቀቅ ይኖርብናል። ነብዩ ሰለላሁ ዐለይሂ ወሰለም ያልሰሩት፣ ሰሃቦች ያልሰሩት፣ ቀደምቶች የማያውቁት ተግባር በመሆኑ በቁርአን በሐዲስ ያልተጠቀሰ በመሆኑ ሰዎች እንዲርቁት ተዝኪራ ማድረግ ማስታወስ ያስፈልጋል ማለት ነው። አላህ Subhanahu Wa Ta'ala እንግዲህ ከቢድዓ ከሚርቁት ሰዎች ያድርገን። የቢድዓ ሰዎችንም አላህ Subhanahu Wa Ta'ala ልቦና ይስጣቸው፣ ወደ አላህ Subhanahu Wa Ta'ala እሱ ራሱ ይመልሳቸው ወደ ቀጥተኛው መንገድ። ምክንያቱም አብዛኛው ባለማወቅ እየፈጸመ ያለ ይኖራል፣ አውቆ ጠፍም ይኖራል። አላህ Subhanahu Wa Ta'ala ቀጥ ወዳለው መንገድ ይምራቸው። ጀዐለኒ አላሁ ወኢያኩም ሚን الذين يستمعون القول فيتبعون أحسنه وصلى الله وسلم على نبينا محمد وعلى آله وصحبه. والسلام عليكم ورحمة الله وبركاته.